ሁላችሁንም በጌታችን በኢየሱስ ክርስቶስ ስም ሰላም እላችኋለሁ። ሁልጊዜ እሁድ ከሰዓት በኋላ እና ሰኞ ደግሞ ወደ ማታ አካባቢ ሻሎም ኦንላይን ቤተክርስቲያን አገልግሎት አለን። ጌታ ስሙ የተባረከ ይሁን። ዛሬ በተለይ ደግሞ በዝማሬ ወንድሜ እንድሪያስ ከኢትዮጵያ ደሴ መካነ ኢየሱስ አገልጋይ ነው። እሱ በዝማሬ ያገለግለናል። ጌታ የሰጠውን ጸጋ ያካፍለናል። በጣም የተባረከ የእግዚአብሔር ሰው ነው። ወንድሜ እንድሪያስ እንኳን በሰላም መጣ። ከዛ እሱ ካገለገለን በኋላ ደግሞ ወደ እግዚአብሔር ቃል እንሄዳለን። በተለይ በተከታታይ እያየን ያለ ነው ወደ ጌታችን ወደ ኢየሱስ ክርስቶስ እንምጣ በሚል ርዕስ የዮሐንስ ወንጌል ምዕራፍ 3 ከቁጥር 1 ጀምሮ እያየን ነው። ዛሬ ሶስተኛውን ክፍል እናያለን። እንደ ጌታ ፈቃድ ተከታዩን ክፍል እንመለከታለን ማለት ነው። ጌታ የሚያስተምረናል። አስቀድሜ ግን ጊዜውን ጌታ እንዲባርክ በጸሎት እንጀምራለን። እንጸልይ። ሁሉን የሚችል የእስራኤል ቅዱስ እግዚአብሔር አባታችን በጌታችን በኢየሱስ ክርስቶስ ስም እናከብርሃለን፣ እናመሰግንሃለን። ጊዜና ቦታ የማይወስንህ ሁልጊዜ መልካም፣ ሁልጊዜ ደግ፣ ሁልጊዜ ጻድቅና ቅዱስ የሆንክ እግዚአብሔር ሆይ እንባርክሃለን፣ እናመሰግንሃለን። አቤቱ በዚህ ሰዓት ደግሞ መካከላችን በኃይል እለፍ። ጌታ ሆይ አገልጋዩን ባሪያህን ወንድሜን ደግሞ በልዩ ጸጋና በልዩ መንፈስ በውስጡ እንድታልፍ፣ አንተ እንድትከብር፣ ወገኖችም ቅዱሳንም ደግሞ እንዲታነጹ፣ በረከትና ፈውስ እንዲመጣ በሕይወታቸው ጸልያለሁ። በሚመጣልንም ቃል ጌታ ሆይ ተናገረን፣ አስተምረን። በሁላችን መካከል አንተ እለፍ። ጊዜ አይወስንህም፣ ቦታ አይወስንህም። በአየር ላይ ያሉትን በ website ላይ ገብተው ይህንን ፕሮግራም የሚከታተሉ ሁሉ እግዚአብሔር የአንተ በረከትና ጸጋ እንዲደርሳቸው ጸልያለሁ። የጠላት የዲያብሎስ እስራት ሁሉ በስምህ ስልጣን የተበታተነ ይሁን። ጊዜውን ሁሉ ለክብር ውሰድ በክርስቶስ ኢየሱስ ስም አሜን። እሺ ወንድሜ አንተ ጊዜውን ውሰድና እንግዲህ።
ጌታ የተባረከ ይሁን። ቄስ ጉግሳ እግዚአብሔር አምላክ ይባርክህ። ጌታን እጅግ አድርጌ አመሰግናለሁ። በዚህ የአይነት አገልግሎት ደግሞ አብረን ስለተገናኘን ክብር ለኢየሱስ ይሁን። በተለያየ መልክ ወንጌል ይሰበካል፣ ቅዱሳን ይጽናናሉ፣ የእግዚአብሔር ሀሳብ ይነገራል ለሕዝብ ሁሉ እና አንደኛው ይሄ መንገድ ስለሆነ ደግሞ ጌታን እጅግ አድርጌ አመሰግናለሁኝ። ከእግዚአብሔር ቃል አንድ ስፍራ አነባለሁ። ይህን ቃል የኢትዮጵያን አዲስ ዓመት ልንቀበል ስንል ወደ ልቤ የመጣ ቃል ነው እና አቤቱ ሙታን የሚያመሰግኑ አይደሉም፣ ወደ ሲኦልም የሚወርዱ ሁሉ፣ እኛ ሕያዋን ግን ከዛሬ ጀምሮ እስከ ዘላለም እግዚአብሔርን እንባርካለን፣ ሃሌሉያ ይላል። ይሄ ክፍል የሚገኘው በመዝሙር ምዕራፍ 115 የመጨረሻዎቹን ቁጥሮች ናቸው። የመጨረሻዎቹ 17 እና 18 ላይ ነው እና ይሄ ሳየው ይህን ክፍል በተለይ ከመዝሙር 104 ጀምሮ፣ ከመዝሙር 103ም ጀምሮ እንደዚሁ በቅንፍ 104 ጀምሮ ሃሌሉያ የሚል ርዕስ አለው። ሲዘጋም ብዙዎቹ መዝሙሮች ሃሌሉያ የሚል ነው እና የሃሌሉያ መዝሙር ብየዋለሁኝ እና በዚያ ውስጥ የተጠቀሰ ክፍል ነው እና መኖር ምንድን ነው? ለምንድን ነው የምኖረው? የሚሉትን ነገሮች በትንሹ ይመልስልናል እና ሙታን የሚያመሰግኑ አይደሉም፣ በሲኦልም ወደ ሲኦል የሚወርዱም ሁሉ፣ እኛ ሕያዋን ግን ከዛሬ ጀምሮ እስከ ዘላለም እግዚአብሔርን እንባርካለን ይላል እና በህይወት ካለን፣ በህይወት ከኖር፣ እግዚአብሔር ዘመን ከሰጠን፣ እድሜ ከሰጠን እሱን እንድናከብረው በህይወታችን፣ በኑሯችን፣ በእርምጃችን፣ በአገልግሎታችን ሁሉ እግዚአብሔርን ማክበር ይሁንልን። ምክንያቱም እሱን መኖራችን የእሱን ክብር መግለጫ እንደሆነ አስባለሁ ይህን ክፍል ሳይ። ስለዚህ ከኔ ጋር ይህንን መዝሙር እንዘምራለን። ትናንትናም ዛሬም ነገም ለዘላለም ያው ነው ጌታ ኢየሱስ ከቶ አይለወጥም። ትናንትናም ዛሬም ነገም ለዘላለም ያው ነው ጌታ ኢየሱስ፣ እርሱ አይለወጥም። ትናንትናም ዛሬም ነገም ለዘላለም ያው ነው ጌታ ኢየሱስ፣ እርሱ አይለወጥም። ትናንትናም ዛሬም ነገም ለዘላለም ያው ነው ጌታ ኢየሱስ፣ እርሱ አልተለወጠም። ትናንትናም ዛሬም ነገም ለዘላለም ያው ነው ጌታ ኢየሱስ፣ ከቶ አይለወጥም። ትናንትናም ዛሬም ነገም ለዘላለም ያው ነው ጌታ ኢየሱስ፣ እርሱ አልተለወጠም። ትናንትናም ዛሬም ነገም ለዘላለም ያው ነው ጌታ ኢየሱስ፣ እርሱ አይለወጥም። ትናንትናም ዛሬም ነገም ለዘላለም ያው ነው ጌታ ኢየሱስ፣ ከቶ አልተለወጠም። ሃሌሉያ፣ ስምህ ይባረክ። የዘላለም አምላክ የዘመናት ንጉሥ፣ ሁሉ በሁሉ ነው የናዝሬቱ ኢየሱስ። የዘላለም አምላክ የዘመናት ንጉሥ፣ ሁሉ በሁሉ ነው የናዝሬቱ ኢየሱስ። ማለዳ ማለዳ አዲስ ነው ኢየሱስ፣ አይለወጥም አንተ እንኳን ብታምፅ። የመስቀሉ ቃል ፈውስ ነው ለሕይወት፣ አምነው ለተጠጉት ይሆናል መሰረት። የዘላለም አምላክ የዘመናት ንጉሥ፣ ሁሉ በሁሉ ነው የናዝሬቱ ኢየሱስ። የዘላለም አምላክ የዘመናት ንጉሥ፣ ሁሉ በሁሉ ነው የናዝሬቱ ኢየሱስ። አሜን። ማለዳ ማለዳ አዲስ ነው ኢየሱስ፣ አይሰለችም ከቶ አንተ እንኳን ብታምፅ። የመስቀሉ ቃል ፈውስ ነው ለሕይወት፣ አምነው ለተጠጉት ይሆናል መሰረት። የዘላለም አምላክ የዘመናት ንጉሥ፣ ሁሉ በሁሉ ነው የናዝሬቱ ኢየሱስ። የዘላለም አምላክ የዘመናት ንጉሥ፣ ሁሉ በሁሉ ነው የናዝሬቱ ኢየሱስ። ሐዘን ደስታውን መራቡን መጥገቡን አለፍኩት በጌታ፣ ቁልቁለት ዳገቱን ሜዳ ሸለቆውን አለፍኩት በጌታ። ነፍሴ የፈራችውን ያንን ጨለማውን አለፍኩት በጌታ። ለሕይወቴ ማጥፊያ የተቆፈረውን አለፍኩት በጌታ፣ አለፍኩት ሆኖልኝ መከታ አለፍኩት በኢየሱስ ለዘላለም ይንገስ፣ እርሱ ብቻ ይንገስ። አለፍኩት በጌታ ሆኖልኝ መከታ አለፍኩት በኢየሱስ ለዘላለም ይንገስ፣ እርሱ ብቻ ይንገስ። አሜን። ፍላጻ ወርውሮ ጠላት ለሕይወቴ አለፍኩት በጌታ ግን በታተነልኝ ኢየሱስ መድኃኒቴ። አለፍኩት በጌታ ወጥመዱን አለፍኩት ቅጥሩንም ዘለልኩኝ አለፍኩት በጌታ አማሌቅ ተመታ ጉዞዬን ቀጠልኩኝ አለፍኩት በጌታ አለፍኩት በጌታ ሆኖልኝ መከታ አለፍኩት በኢየሱስ ለዘላለም ይንገስ፣ እርሱ ብቻ ይንገስ። ሃሌሉያ። ስምህ ይባረክ፣ ስምህ ይባረክ። በሕይወታችን ዘመን ሁሉ በእግዚአብሔር ቤት እንዘምራለን ተብሎ እንደተጻፈ፣ ሃሌሉያ። በሰጠህን ዘመን፣ በሰጠህን ዕድሜ፣ በሰጠህን ጸጋ፣ በሰጠህን እግዚአብሔር ሆይ ኃይል ሁሉ እንዘምርልሃለን። ስምህ ይባረክ። ይሄው ማዶ ቆሜ ዛሬ ዘምራለሁ፣ አለፍኩት በጌታ ውሃ የበላውን ጠላቴን እያየው አለፍኩት በጌታ አምናን አምና አለፍኩት ጌታዬ ረድቶኝ አለፍኩት በጌታ ይሄው በዘንድሮ በጸጋው ደረስኩኝ አለፍኩት በጌታ እንደ ጠላት ሐሳብ እንዳቀደውማ አለፍኩት በጌታ ጭራሽ ማጥፋት ነበር ቢሆንለትማ አለፍኩት በጌታ ግን መቼ ሆነለት ጉልበቱ ተመታ አለፍኩት በጌታ ኢየሱስ ተዋግቶልኝ ሆኖልኝ መከታ አለፍኩት በጌታ አለፍኩት በጌታ ሆኖልኝ መከታ አለፍኩት በኢየሱስ ለዘላለም ይንገስ እርሱ ብቻ ይንገስ። አለፍኩት በጌታ ሆኖልኝ መከታ አለፍኩት በኢየሱስ ለዘላለም ይንገስ እርሱ ብቻ ይንገስ። እሰይ ስምህ ይባረክ፣ ስምህ ይባረክ። ያሳለፍከን ጌታ። ይሄው ማዶ ቆሜ ዛሬ ዘምራለሁ፣ አለፍኩት በጌታ ውሃ የወሰደውን ጠላቴን እያየው አለፍኩት በጌታ አምናን አምና አለፍኩት ጌታዬ ረድቶኝ አለፍኩት በጌታ ይሄው ለዘንድሮ በጸጋው ደረስኩኝ አለፍኩት በጌታ ሐዘን ደስታውን መራቡን መጥገቡን አለፍኩት በጌታ ቁልቁለት ዳገቱን ሜዳ ሸለቆውን አለፍኩት በጌታ ነፍሴ የፈራችውን ያንን ጨለማውን አለፍኩት በጌታ ለሕይወቴ ማጥፊያ የተቆፈረውን አለፍኩት በጌታ፣ አለፍኩት በጌታ ሆኖልኝ መከታ፣ አለፍኩት በኢየሱስ ለዘላለም ይንገስ እርሱ ብቻ ይንገስ። አለፍኩት በጌታ ሆኖልኝ መከታ፣ አለፍኩት በኢየሱስ ለዘላለም ይንገስ እርሱ ብቻ ይንገስ። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። ስም ይባረክ እግዚአብሔር ሆይ፣ ያሳለፍከን፣ ያሻገርከን፣ የደገፍከን
አሜን አሜን።
ሁሉ ክብር ይሁን።
አሜን።
በሕይወታችን በኑሯችን ሁሉ አንተ እናከብርሃለን። መኖራችን ዘመን ከተሰጠን፣ እድሜ ከተሰጠን እግዚአብሔር ሆይ ስምህን እንባርካለን።
አሜን።
ሃሌሉያ። ከፀሐይ መውጫ እስከ መግቢያዋ ድረስ የአምላካችን የእግዚአብሔር ስም ብሩክ ይሁን።
አሜን።
አሜን። ጌታ ኢየሱስ ይባርካችሁ ቅዱሳን።
አሜን። ወንድሜ እንድሪያስ ጌታ አብዝቶ ይባርክ፣ ለበረከትም ሁን። ወንድሜ እንድሪያስ አሁን በጣም late ነው ኢትዮጵያና ከዛ በሌሊት ሆኖ ነው የሚያገለግለን። ጸጋውን እጅግ ያብዛልህ። ተባረክ፣ ለበረከት ሁን። አንተንም ቤተሰብን እግዚአብሔር ይባርክ። Thank you ስላገለገልከን፣ ጸጋንም ስላካፈልከን። መልካም ምሽት፣ መልካም ሌሊት ይሆንልህ።
Thank you ቄስ፣ ተባረክ። እግዚአብሔር ይባርካችሁ ቅዱሳን በሙሉ።
አሜን አሜን አሜን። እሺ፣ እንደገና ሁላችሁንም በጌታችን በኢየሱስ ክርስቶስ ቸዋለሁኝ። ዛሬ ባለፈው ጊዜ ያየነውን ነው ተከታታይ የምንመለከተው እና አስቀድሜ ዮሐንስ ወንጌል ምዕራፍ 3 ቃሉን ላንብብና ከዚያ በኋላ ከቆምንበት እንቀጥላለን ማለት ነው። ቃሉ እንደዚህ ይላል። ከፈሪሳውያን ወገን ከአይሁዶች አለቆች አንዱ የሆነው ኒቆዲሞስ የተባለ ሰው ነበረ። በሌሊትም ወደ ኢየሱስ መጥቶ ረቢ፣ እግዚአብሔር ከእሱ ጋር ከሆነ ሰው በቀር አንተ የምታደርጋቸውን ታምራታዊ ምልክቶች ማንም ሊያደርግ ስለማይችል ከእግዚአብሔር ዘንድ የመጣህ መምህር እንደሆንክ እናውቃለን አለው። ኢየሱስም መልሶ እውነት እልሃለሁ ማንም ዳግመኛ ካልተወለደ በቀር የእግዚአብሔርን መንግሥት ሊያይ አይችልም አለው። ኒቆዲሞስም ሰው ከሸመገለ በኋላ እንዴት ሊወለድ ይችላል? ዳግመኛ እንዲወለድ ተመልሶ ወደ እናቱ ማኅፀን ሊገባ ይችላልን? አለው። ኢየሱስም እንዲህ ሲል መለሰ፣ እውነት እልሃለሁ ማንም ከውሃና ከመንፈስ ካልተወለደ በቀር ወደ እግዚአብሔር መንግሥት ሊገባ አይችልም። ከሥጋ የተወለደ ሥጋ ነው፣ ከመንፈስም የተወለደ መንፈስ ነው። ዳግመኛ መወለድ አለባችሁ ስላልኩ አትገረም። ነፋስ ወደሚወደው ይነፍሳል፣ ድምፁንም ትሰማለህ፣ ነገር ግን ከየት እንደመጣ ወዴትም እንደሚሄድ አታውቅም። ከመንፈስም የተወለደ ሁሉ እንደዚሁ ነው። ኒቆዲሞስም ይህ እንዴት ሊሆን ይችላል ሲል ጠየቀው። ኢየሱስም እንዲህ ሲል መለሰለት፣ አንተ የእስራኤል መምህር ሆነህ ሳለ እነዚህ ነገሮች አታውቅምን? እውነት እልሃለሁ የምናውቀውን እንናገራለን፣ ያየነውም እንመሰክራለን፣ እናንተ ግን ምስክርነታችንን አትቀበሉም። ስለ ምድራዊ ነገር ነግሬያችሁ ካላመናችሁ ስለ ሰማያዊ ነገር ብነግራችሁ እንዴት ታምናላችሁ? ከሰማይ ከወረደው ከሰው ልጅ በቀር ወደ ሰማይ የወጣ ማንም የለም። ሙሴ በምድረ በዳ እባብ እንደሰቀለ የሰው ልጅም እንዲሁ ሊሰቀል ይገባዋል። ምክንያቱም በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው ነው። ይኸው በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው ነው። በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድ ልጁን እስኪሰጥ ድረስ ዓለምን እንዲሁ ወዷልና። እግዚአብሔር ልጁን ወደ ዓለም የላከው በዓለም ለመፍረድ ሳይሆን ዓለም በእርሱ ለማዳን ነው። አሜን። ወደ ጌታ ኢየሱስ እንምጣ። ለምን እኔና እናንተ ወደ ጌታችን ወደ ኢየሱስ ክርስቶስ ልንመጣ ይገባል? በጣም ብዙ ምክንያቶች አሉ። ግን በዚህ በእግዚአብሔር ቃል ላይ ተመርኩዘን ወይም ደግሞ ተወስነን ያሉትን ቁም ነገሮች ለማየት ሞክረናል። መጀመሪያ እኔና እናንተ ወደ ጌታ ኢየሱስ ክርስቶስ ለምን መምጣት አለብን ብለን ለአነሳነው ጥያቄ መልሱ በተለይ ከኒቆዲሞስ ሕይወት ስንመለከት ኒቆዲሞስ አይሁዳዊ ነው፣ ፈሪሳዊ ነው፣ የአይሁዶች አለቃ ነው፣ የመማክርት የሸንጎ አባል ማለት ነው። በተለይ ደግሞ በእድሜው ገፋ ያለ ሰው ነው። ሆኖም ግን እነዛን ሁሉ አጥሮች ጥሶ ወደ ጌታ ኢየሱስ መጣ። መምጣትም ደግሞ ይገባው ነበረ እና ሰውየው ማለት ኒቆዲሞስ ወደ ጌታ ኢየሱስ የመጣበት ዓላማ ከጌታ ለመማር ስለፈለገ ነው። እና የእሱ አይነት መንፈስ ለሁላችን የሚስጠን፣ በተለይ በአሁኑ ጊዜ ያለው ችግር ብዬ ይህንን ሁልጊዜ እናገራለሁ። እና ሰዎች በቃ አንድ ቀን ወጥተው ከሰበኩ ወይም ካስተማሩ በቃ ሁሉን የሚያውቁ ይመስላቸዋል። አንድ ቀን ከዘመሩ በቃ ሰው እልል ብሎ ዝማሪያቸውን ከሰማ በቃ ሁሉን የሚያውቁ ይመስላቸዋል። ስለዚህ ቁጭ ብለው ለመማር፣ ቁጭ ብለው ከሌላው የእግዚአብሔር ጸጋ ለመቀበል፣ የጌታን ሀሳብና ፈቃድ ለመቀበል ብዙ ሰዎች ይቸገራሉ። ግን ወገኖቼ የእግዚአብሔር ቃል እውነት ተምረነው የምንጨርሰው አይደለም። ሁልጊዜ ከጌታ ለመማር ራሳችን ትሁት አድርገን እንምጣ። ጌታም ያስተምረናል፣ ይመክረናል። ስለዚህ ኒቆዲሞስ ይህንን አድርጓል። ምንም እንኳ አጥሮች በፊቱ ቢኖሩም የስልጣኑ አጥር፣ የእውቀቱ አጥር፣ የሃይማኖት አጥር፣ የ tradition ኑ አጥር በፊቱ ቢሆንም ያንኑ አልፎ ነው ወደ ጌታ ኢየሱስ የመጣው። እና ጌታ ኢየሱስም ወደ እሱ በመጣ ጊዜ መጀመሪያ ያስተማረው ትልቁም ነገር ስለ እግዚአብሔር መንግስት ነው። ምክንያቱም ይሄ የምድር መንግስት ጉድ መቼም ሁላችንም መስማት የምንፈልገው ስለ ጊዜያዊ የሆነ current affairs ብዙዎቻችን በጣም በጣም ስሜታችንን ይጎትተዋል። ግን እውነቱ ለመናገር ይሄ current affairs ጊዜያዊ ነው። ሁልጊዜ አንድ ደግሞ ነገ ይመጣል፣ ሌላ ደግሞ አዲስ ነገር ይመጣል፣ ደግሞ ይመጣል። ጊዜያዊ የሆኑ ነገሮች ይመጣሉ በየጊዜው። ሰው ደግሞ በዛ ነገር የተወሰነ ነው። የማይጠቅመውን የሚያልፈው ነገር ላይ ነው ልቡ የሚጎተተው፣ ስሜቱ የሚያዘው። ነገር ግን ጌታ ኢየሱስ ክርስቶስ ወደ እሱ ስንመጣ አንዱ ለእኔና ለእናንተ የሚሰጠን ስለ እግዚአብሔር መንግስት፣ ስለ ዘላለማዊ መንግስት፣ ስለማይፈርሰው መንግስት፣ ስለ እግዚአብሔር የጽድቅ መንግስት፣ ስለ እግዚአብሔር ዘላለማዊ መንግስት ያስተምረናል። ከማንም የማንማረውን። ስለዚህ ወደ ጌታ ኢየሱስ መምጣት አለብን ማለት ነው። ከማንም ይልቅ የእግዚአብሔር መንግስት የሚያስተምረን ጌታ ኢየሱስ ነው። በእውነት ሰዎች ስንት ያልሆነ ቦታ እኮ ይሄዳሉ። ወንዝ አቋርጠው ስንትና ስንት ማይል ነድተው ስንትና ስንት miles በአይሮፕላን በረው ከሀገር ሀገር የሚሄዱ ሰዎች አሉ። ከዚህ ከ North America አፍሪካ የሚመጡ፣ ኤዥያ የሚሄዱ ምን ፈልገው ነው? አንዳንዶቹ የተለያየ interest አላቸው። አንዳንዶቹ ወደ ኬንያ መጥተው ወደ ታንዛኒያ መጥተው በአፍሪካ ያሉ አራዊቶችን ለማየት ነው። እኔ ያ በደል ነው ኃጢአት ነው እላችኋለሁ። ሰው ጊዜ እስካለው ድረስ እግዚአብሔር የፈጠራቸውን ፍጥረታት አይቶ ቢያደንቅ መልካም ነው፣ ጊዜ እስካለው ድረስ። ግን ዋጋ ከፍሎ ነው እዛ ድረስ የሚሄደው። ሰዓቱን አቃጥሎ ነው። ከዚያ በኋላ ሲመለስስ ምንድን ነው በዛ ሰው ህይወት ውስጥ የሚመጣው ነገር ብላ ቢጠይቁ፣ አዎ ያየው ነገር አለ፣ ትንሽ ሰውነቱን ዘና አድርጓል። ከዚያ በኋላ በቃ አለቀ በቃ። ነገር ግን ሰው ወደ እግዚአብሔር ወደ ክርስቶስ ቢመጣ ዘላለማዊ የሆነ ነገር ነው የሚቀበለው። በህይወቱ ማንም የማይወስደው፣ የማይሰርቀው፣ በምንም የማይበላሽ፣ በዚህ ህይወትም ከዚህ ህይወትም በኋላ የእሱ የሆነ ነገር ይቀበላል ወደ ጌታ ኢየሱስ መጥቶ። ሁለተኛ ሰው ወደ ጌታ ኢየሱስ መምጣት የሚገባው እኔና እናንተ እንዴት የእግዚአብሔርን መንግስት ማየት እንደምንችል፣ በሌላ መልኩ እንዴት ወደ እግዚአብሔር መንግስት መግባት እንደምንችል ያስተምረናል። ጌታ ኢየሱስ ለኒቆዲሞስ ያለው ሰው ዳግመኛ ካልተወለደ በስተቀር የእግዚአብሔርን መንግስት ሊያይ አይችልም፣ ወይም የእግዚአብሔር መንግስት ሊወርስ አይችልም ብሎ ነው የተናገረው። በቃ ዳግም በመወለድ ነው ወደ እግዚአብሔር መንግስት መግባት የሚቻለው። እንዴት ብሎ ደግሞ ጠየቀ ኒቆዲሞስ። ልክ ወደዚህ ዓለም ስንመጣ ከእናታችን ተወልደን ሰው ሆነን እንደመጣን ወደ እግዚአብሔር መንግስት ወደ መንፈሳዊ ዓለምም ለመግባት በመወለድ ነው የምንገባው። ግን ያኛው የስጋ መወለድ አይደለም፣ መንፈሳዊ መወለድ ነው። እሱ እንዴት ይሆናል? አዎ መንፈስ የሆነው እግዚአብሔር ከሱ መወለድ አለብን። ልንወለድ ያስፈልጋል። እንዴት ነው የምንወለደው? ሰው በክርስቶስ ኢየሱስ ሲያምን፣ ክርስቶስ ኢየሱስ የእግዚአብሔር ልጅ እንደሆነ አምኖ ሲቀበል፣ በመስቀል ላይ ለሱ እንደሞተለት ዋጋውን እንደከፈለለት አምኖ ሲቀበል እግዚአብሔር አባቱ ይሆናል።
ልክ ነው። በስጋ ወላጆች አሉት፣ በስጋ እናት አለው፣ በስጋ አባት አለው። ያ የማይካድ ነው። ነገር ግን አንድ ሰው በክርስቶስ ኢየሱስ በሚያምንበት ጊዜ ከላይ ከሰማይ ከነገስታት ንጉስና ከጌቶች ጌታ ከሆነው፣ ሰማያትና ምድርን ከፈጠረው ከእግዚአብሔር፣ መንፈስ ከሆነው ከእግዚአብሔር ይወለዳል። ሁለተኛው በውሃ ብሏል ጌታ ኢየሱስ ክርስቶስ። አዎ ውሃ ውሃ ነው፣ ግን በክርስቶስ ትእዛዝ የሚደረግ እንደገና አብ ወልድ መንፈስ ቅዱስ ያለበት ስለሆነ በዛ ውስጥ የጌታ ጸጋ ይተላለፋል ብለን ተመልክተናል። ያንን ነገር ግን value የሚሰጠው ያ አሁን ዳግም ለመወለዳችን ማለት በዛ ውስጥ የምናገኘውን የልጅነት ስልጣን፣ በዛ ውስጥ የምናገኘውን ደህንነት፣ በዛ ውስጥ የምናገኘውን መቀደስ፣ የእግዚአብሔር ጽድቅ፣ ያ በእኔ ህይወት ውስጥ በእያንዳንዱ ግለሰብ ህይወት ውስጥ እንዴት እውን ሊሆን ቻለ? መሰረቱ ምንድን ነው ለሚለው፣ አዎ ያ የሆነበት ምክንያት ጌታችን ኢየሱስ ክርስቶስ በመስቀል ላይ በመሰቀሉ ምክንያት የኔና የእናንተ ዕዳ በእሱ ስለተከፈለ፣ እሱ የእኛን ሸክም ስለወሰደ፣ በእኛ ምትክ የተረገመ ሰው የሚሞተውን ሞት ኢየሱስ በመስቀል ላይ ስለሞተልን። በነገራችን ላይ በሀገራችን ትላንትና ዛሬ እንደሆነ አስባለሁ የመስቀል በዓል ይደረጋል። በየዓመቱ ሞቅ ያለ ደመቅ ያለ የመስቀል በዓል ይደረጋል እና አንዳንዶች በተለይ super ጴንጤ ነን የሚሉ ይህንን ሲቃወሙ አያለሁኝ። በቃ እንደውም ከእሬቻ ጋር ምን ልዩነት አለው ይላሉ። Please አትቀልዱ። መጽሐፍ ቅዱስ ማንበብ ካልቻላችሁ እንደገና መጽሐፍ ቅዱሳችሁን መርምሩ። እዩት። በመስቀል ላይ የተሰራው ስራ፣ በመስቀል ላይ የተከፈለው ዋጋ ወገኖች በጣም ትልቅ የሆነ ቃል ሊገልጸው የማይችል፣ ሰማይና ምድር የታረቁት የእግዚአብሔር ልጅ ጌታ ኢየሱስ በመስቀል ላይ ራሱን አሳልፎ በመስጠት ነው። ኃጢአት ለዘላለም ከሰዎች ጫንቃ ላይ የተወገደው፣ ኩነኔ ከኛ ላይ የተወገደው፣ ፍርድ ከኛ የተወገደው፣ እንደገናም ደግሞ የኛ አምላክ ሆኖ የዚህ ዓለም ገዢ ሆኖ ሲገዛን፣ ሲቀጠቅጠን፣ ሲያስጨንቀን የነበረው ዲያብሎስ ጭንቅላቱ የተቀጠቀጠው፣ ጭንቅላቱ የፈረሰው፣ መንግስቱ የፈራረሰው የእግዚአብሔር ክርስቶስ ኢየሱስ በመስቀል ላይ በሰራው ስራ። ስለዚህ መስቀሉ ክርስቶስ የሰራውን ስራ የምናስታውስበት ነው። ስለዚህ አንዳንዶቻችሁ ለማንቋሸሽ የምትሄዱበት መንገድ ይገርመኛል። ምን አይነት ጭንቅላታችሁ ውስጥ እንደገባ አላቅም። ይሄ አዙሪት መንፈስ፣ የእግዚአብሔር እውነት የሚያስት መንፈስ፣ የመስቀሉን ስራ ከምታንቋሽሽ ይልቅ ስንት ክፋት አለ። አጋንንት የሚያመልኩትን፣ ሰዎችን የሚያመልኩትን፣ ድሆችን የሚነጥቁትን፣ ድሆችን በእምነት ስም በብልጽግና ስም የሚነጥቁትን ለምን አትቃወም? በመስቀልማ ታላቅ ስራ ተሰርቷል። ለእኛ አርማችን ነው መስቀል። መስቀሉ ክብራችን ነው። በመስቀሉም አናፍርም። መስቀሉ ለእኔ ምልክቴ ነው። እግዚአብሔር ልጁ ኢየሱስ ክርስቶስ በዛ ለእኔ ሕይወቱን ከፍሎበታል። እንኳን ያለም በመስቀል ልትቀልድ ቀርቶ ልቀልድ ቀርቶ ስለ መስቀል ገና ብዙም ተናግረንም አልጨረስንም። የህይወት መዝገብ በዛ ውስጥ ለእኔና ለእናንተ ተላለፈ። ጌታ ይባረክ። ስለዚህ ያ የእግዚአብሔር ልጅነት ደህንነት ለእኔና ለእናንተ የተሰጠው ክርስቶስ ኢየሱስ በመስቀል ላይ በመሰቀሉ፣ ሕይወቱን በመክፈሉ፣ በመሞቱ፣ ከዛም እንደገና ደግሞ ሞትን አሸንፎ በመነሳቱ በዚያ ያ እውነት ነው። ያ reality ነው ለእኔና ለእናንተ ህይወት የሆነልን። ያ እውነት ነው ከእግዚአብሔር እንድንወለድ ስልጣን የሰጠን። እዛ ዋጋ ስለተከፈለ ነው። ባለፈው ጊዜ በባንክ ምሳሌ አድርጌ ተናግሬያለሁ። ማንም ሰው የፈለገውን ያህል ቼክ ሊጽፍ ይችላል። እኔም ልጽፍላችሁ እችላለሁ። ግን በአካውንቴ ውስጥ ያ ገንዘብ ከሌለ ወረቀት ብቻ ነው፣ አካውንቱ ገንዘብ የለውምና። ክርስቶስ በመስቀል ላይ ባይሞት ኖሮ፣ ዋጋ ባይከፍል ኖሮ እምነት የሚባለው ነገር ሁሉ ከንቱ ነው። ምንም base የለውም። ምንም መሰረት የለውም።
ስለዚህ ለዛ base ኡ መሰረቱ እሱ ነውና ያንን ነገረው። ይህ እንዴት ሊሆን ይችላል ብሎ ኒቆዲሞስ ሲጠይቀው ጌታ ኢየሱስ ያለው ይህንን ነው። ቁጥር 14 ላይ ሙሴ በምድረ በዳ እባብን እንደሰቀለ የሰው ልጅም እንዲሁ ሊሰቀል ይገባዋል። ያ በምድረ በዳ የተሰቀለው እባብ፣ የነሐሱ እባብ ተሰቅሎ እስራኤላውያን በእባብ የተነደፉት እና የተመረዙት፣ ሊሞቱ ያሉ የሚያጣጥሩ ሰዎች የዳኑት የተሰቀለውን የነሐሱን እባብ አይተው ነው። ልክ እንደዚሁ ክርስቶስ ኢየሱስ በመስቀል ላይ በመሰቀሉ ምክንያት፣ ስለዚህ ክርስቶስ በመስቀል ላይ ስለተሰቀለ ወደ መስቀሉ ስንመለከት፣ ወደ ኢየሱስ ስንመለከት ለእኔና ለእናንተ ያ የእግዚአብሔር ጸጋ፣ ያ የእግዚአብሔር ሕይወት፣ ያ የእግዚአብሔር ፈውስ በሕይወታችን ላይ ይመጣል። የጌታ ስም የተባረከ ይሁን። ይሄ እውነት ነው። ማን ያደረገው? እግዚአብሔር ነው። ማን ይህን የሰራው? አምላካችን ነው። እኔና እናንተ በእምነት ነው የምንቀበለው። ሌላ የምናደርገው ነገር የለም። ሌላው እኔና እናንተ ወደ ጌታችን ኢየሱስ ለምን መምጣት ይገባናል? በቃ አንዱ በቃ ለሁሉም ሰው፣ ለብዙ የመጽሐፍ ቅዱስ አዋቂ ተብለው የሚጠሩት theologians፣ የእግዚአብሔር ሰዎች ታላቅ puzzle እንቆቅልሹ እንደው ምንድን ነው ዋናው ምክንያቱ? አምላክ፣ ታላቅ አምላክ፣ ምንም ያልጎደለው አምላክ፣ ሁሉ ያለው አምላክ ይህንን ታናሽ የሰው ልጅ ፍጥረት፣ ከንቱ የሆነ ኃጢአተኛ፣ ከእግዚአብሔር ሐሳብና ፈቃድ የወጣ የሰው ልጅ ለማዳን ለምን ይህን ሁሉ ዋጋ ከፈለ? እንዴት አምላክ ሰው ሊሆን ቻለ? የማይወሰነው አምላክ፣ infinitely በቃ በቃል የማይገለጸው፣ በቃ ከሁሉ የላቀ አምላክ እጅግ ተወስኖ ትንሽ ሆኖ በቅድስት ድንግል ማርያም ማኅፀን በመንፈስ ቅዱስ አማካኝነት ተጸንሶ በቦታና በጊዜ ተወስኖ እንደ ማንኛውም ሰው ተረግዞ እንደገና ተወልዶ እንደ ማንኛውም ሰው አድጎ ከዛም ለመስቀል ሞት የሚያደርሰው ምንድን ነው? ለምን ይህን ያህል ዋጋ ከፈለ? እንደውም ሐዋርያው ጳውሎስ በአንደኛ ቆሮንቶስ ምዕራፍ 18 ላይ የመስቀሉ ቃል ለሚጠፉት ሞኝነት ነው፣ ለእኛ ለምንድነው ግን የእግዚአብሔር ኃይል ነው ይልና መቼም አይሁድ ምልክትን ይሻሉ ወይም ይለምናሉ፣ የግሪክ ሰዎችም ጥበብን ይሻሉ፣ እኛ ግን የተሰቀለው ክርስቶስ ኢየሱስን እንሰብካለን። ለምንድን ነው ለአይሁዶች መሰናከል ለግሪኮችም ቀልድ የሆነው መስቀሉ? ምክንያቱም ይሄ ነገር ነው። እንዴት አምላክ፣ የማይወሰን አምላክ፣ ንጹሕ የሆነ ቅዱስ የሆነ አምላክ ይሄ filthy የሆነ ቆሻሻ የሆነ ለሰው ልጅ እንደ እግዚአብሔር ፈቃድ ለማይኖር፣ ከእግዚአብሔር ሐሳብና ፈቃድ ውጭ ሆኖ ራሱን ብቻ ለሚወደው የሰው ልጅ እንዴት ነው ይህንን ያክል ዋጋ ለመክፈል ያነሳሳው? ምክንያቱ ምንድን ነው የሚለው ይሄ የዘመናት ጥያቄ ነው ወገኖች። ያንን እውነት ለኒቆዲሞስ ነገረው ጌታ ኢየሱስ። ምን ይላል? ቁጥር 16፣ በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድ ልጁን እስከ መስጠት ድረስ ዓለምን እንዲሁ ወዷል። በቃ ምክንያቱ ምንም አይደለም። የእግዚአብሔር ንጹሕ ፍቅር፣ divine love፣ አጋፔ የሚባለው እንካ በንካ ሳይሆን፣ እከከኝ ልከከኝ ሳይሆን፣ ዝምድና ስላለኝ፣ ወንድሜ ስለሆንክ፣ እህቴ ስለሆንሽ፣ የኔን ቋንቋ ስለምትናገር፣ ጥቁር ስለሆንክ፣ ነጭ ስለሆንክ፣ ከኔ ፓርቲ ስለሆንክ፣ ከዛ ስለሆንክ፣ ምንም ምክንያት በሌለበት፣ ምክንያት የለሽ በሆነ ፍቅር የሰው ልጅ ስለወደደ ብቻ ነው እግዚአብሔር ይህንን ያደረገው። ይሄ ይገርማል። ለምንድን ነው እግዚአብሔር እኔን የወደደው? ለምንድን ነው እግዚአብሔር አንቺን የወደደው? ለምንድን ነው እግዚአብሔር እኛን የወደደው? ወገኖች ምንም ምክንያት የለም። ከኛ የሚወደድ ነገር የለንም። አንዳች መልካም ነገር የለብንም። እንደው በስራችን በምኞታችን በተግባራችን የእግዚአብሔር ጠላቶች ነን። የጨለማ ዓለም ገዢውን የምናገለግል፣ አጋንንትን አገልጋዮች፣ ስጋችንን የምናገለግል፣ እግዚአብሔርን እያወቅን እንደማናውቅ ሆነን reject ያደረግን የተቃወምን ነበር። ግን በቃ እግዚአብሔር ወደደን። አንዳንድ ጊዜ አንዳንድ ሰዎች በቃ በሰዎች ትዳር ይገቡና እንደው እንዴት እሷን ወደዳት ይላሉ። ጸባዋን ያዩና መልኳን ያዩና ሁኔታዋን ያዩና እንዲህ እሱ ስንት እኮ የተሻለ በቃ እንደው እንዴት እሷን ወደዳት፣ እንዴት እሷን አገባት ብለው ሰዎች ይጠይቃሉ። ሰምቻለሁ በጆሮዬ ሰዎች ይህንን ሲናገሩ ስለ ሰዎች ማለት ነው። በአንጻሩ ደግሞ እንዴት እሱን ወደደችው፣ እንዴት እሱን ባል ልታደርገው ቻለች? ወገኖች፣ ምክንያቱም ፍቅር ነው። በቃ አለቀ። ለእኔና ለእናንተ አይገባንም። በተለይ በሁለት በሚዋደሱ መካከል እነሱ በቆሙበት ቦታ ላይ ቆመን ካላየነው በስተቀር ያ ሰው የሚሰማውን ያ ሰው የሚገባውን ነገር እኔና እናንተ ልንረዳው አንችልም። ስለዚህ በእግዚአብሔር ጫማ ላይ ቆመን እስካላየነው ድረስ እኔና እናንተም ሊገባን አይችልም፣ መንፈስ ቅዱስ ካላበራልን በስተቀር። ይሄ ከመታወቅ ያልፋል እኮ ነው ሐዋርያው ጳውሎስ የሚለው። የክርስቶስ ፍቅር፣ የእግዚአብሔር ፍቅር ጥልቀቱ፣ ስፋቱ፣ ርዝመቱ በቃ ከመታወቅ የሚያልፍ ነው። ከአእምሮ ያለፈ ነው። Even በመንፈስ እንኳ ሆነን ፈጽሞ ልንረዳው የማንችለው እጅግ የጠለቀ ነው። ምክንያቱ ይሄ ነው። በቃ ፍቅሩ ነው እንጂ ምንም በቃ ይገርመኛል። ታስታውሳላችሁ ጴጥሮስ ጌታ ኢየሱስ ምን አለው? በቃ ሰይጣን እንደ ስንዴ ሊያበጥራችሁ ሊያበጥርህ በግል ብንወስደው በቃ ፈለገ። እኔ ግን እምነታችሁ እንዳይጠፋ፣ እኔ ግን እምነት እንዳይጠፋ ስላንተ አማለድኩኝ። በተመለስክ ጊዜ ወንድሞችህን አጽና ብሎ ጴጥሮስን በቃ ኧረ ጌታ ሆይ በጭራሽ ሞትም ቢሆን የፈለገ እስራት ቢሆን እኔ ከአንተ ንቅንቅ የሚያደርገኝ ነገር የለም ብሎ ጴጥሮስ ማለ፣ ተገዘተ። ሌሎቹም እንደዛ አሉ። ጌታ ኢየሱስ እኮ ያውቃል ጴጥሮስ እንደሚክደው፣ ጴጥሮስ ፈርቶ እንደሚሸሽ፣ እንደማያውቀው ሆኖ እንደሚመሰክር ያውቃል። አንዱ የሚገርም የሚመስላችሁ እናንተ የሚክዳችሁ ሰው ቀደም ብላችሁ ብታውቁት ወዳጅ ታደርጉታላችሁ፣ የቅርብ ሰው ታደርጉታላችሁ፣ ቤተኛ ታደርጉታላችሁ? ኧረ በጭራሽ፣ ኧረ በጭራሽ አናደርገውም። ይህንን ከሃዲ ኧረ በጭራሽ ብለን ከሰውየው በስንት ሺህ ማይል ነበር የምንርቀው። አሁን ይሁዳን ደግሞ አስቡት። ጌታ ኢየሱስን በ30 ብር የሸጠውን ሰው። አዎ እሱ ይሽጠው እንጂ እሱ ገንዘብን ያስበልጥ እንጂ ኢየሱስ ግን ይወደዋል። ጠራው እኮ፣ መረጠው እኮ፣ ሾመው እኮ። ለምን? እንዴት? በቃ ፍቅሩ እንደዚህ ነው የጌታ ኢየሱስ። ያቅም ነበር ለጌታ ኢየሱስ ይሁዳ እንደሚሸጠው ያቅ ነበረ። ቢያቅም ግን ፍቅሩ ለሱ ከጴጥሮስ የተለየ አይደለም። ከያዕቆብ ወይም ከማቴዎስ ወይም ደግሞ ከናትናኤል ከሌሎቹም የተለየ አልነበረም። በኋላ አዎ ይሁዳ የራሱን ፍላጎት ተከትሎ ሄደ። 30 ብር ይበልጥብኛል ብሎ ጌታ ኢየሱስን አሳልፎ ሸጠ። ግን ጌታ ኢየሱስን በተመለከተ ግን ሄዳችሁ ስትመለከቱ ይሁዳ እነዛን የካህናት አለቆች ወታደሮች አስከትሎ ብዙ ሰው በቃ ሰይፍ አስታጥቆ ዱላ በቃ ይዘው ጦር ይዘው በቃ አሰልፎ ሲመጣ ጌታ ኢየሱስ ይሁዳን በጥፊ መታው አይልም። ወገኖች እኔና እናንተ ብንሆን ምን እናደርገው ነበረ? እንደው በቃ በስድብ የምንወርድበት አልነበርንም? እንሞልጨው አልነበረም ይሁዳ? ይልቁንም ጌታ ኢየሱስ ምንድን ነው ያለው? ወዳጄ ብሎ አቀፈው። አሁንም ለእኔ ወዳጄ ነህ፣ ብትሸጠኝም እወድሃለሁ፣ ገንዘብን ብታስበልጥም ወገኖች፣ ይሄ ለእኔ በእውነት ወገኖች በስጋ ላለ ሰው በስጋ ላለን ሰዎች አይገባም። ጌታ ኢየሱስ ያንን ሲያደርግ ድራማ እየሰራ አልነበረም ወገኖች፣ ትዋኔ እየሰራ የተወነ አልነበረም። የእውነት ነው። እስከ መጨረሻ ድረስ በራሱ መንገድ ሄደ እንጂ ይሁዳ ተመልሶ ንስሐ ቢገባ ኖሮ ጌታ ኢየሱስ ይቀበለው ነበር። ለምን? ምክንያቱም ጌታ ኢየሱስ ፍቅር ነው። እግዚአብሔር ፍቅር ነው። እሱ reject አድርጎ ሄደ እንጂ፣ እምቢ ብሎ ሄደ እንጂ። እና ጴጥሮስ ከዛ በኋላ ካደው፣ በገረድ ፊት ካደው፣ በሰራተኛ ፊት ካደው። በእርግጥ በኋላ ላይ ጴጥሮስ ያው ምርር ብሎ አለቀሰ ይላል፣ ንስሐ ገባ፣ በመካዱ ተጸጽቷል። እና ጌታ ኢየሱስ ክርስቶስ ከትንሣኤ በኋላ የሚገርመው ነገር ለነ መግደላዊት ማርያም የነገራቸው ሂዱ ለወንድሞቼ ለጴጥሮስም እንዲህ በለዋቸው፣ እንዲህ ብላቸው ለወንድሞቼ ለነማን? ለነዛ ትተውት ለሸሹ፣ ያ ለዛ ለካደው ወንድም። የካደ ወንድም ይባላል እንዴ ወገኖች? የካደች እህት እህት ትባላለች እንዴ? ይሄ አረመኔ ብለን የምናሳድደው ሰው ነው እንደ ስጋ ብናየው ወገኖች፣ እንደዚህ ዓለም አካል የምናየው። ጌታ ኢየሱስ ግን ለወንድሞቼና ለጴጥሮስም እንደዚህ ብላችሁ ንገሯቸው መልእክት ላከ። አሁንም ጴጥሮስ ለጌታ ኢየሱስ የሱ ልጅ ነው፣ የሱ ምርጥ ነው። ወድቋል። አዎ ወድቋል። ክዶታል። አዎ ክዶታል። ግን ጌታ ኢየሱስ ይወደዋል። ምንም ልታደርጉ አትችሉ። እናንተ ልትበሽቁ ትችላላችሁ። ይሄ ነው ሁሉ ብዙዎቻችን ወገኖች የምንሳሳተው። ሰዎች የሆነ ነገር ላይ ይደክማሉ። ሁላችንም እንደክማለን በአንድም በሌላም መንገድ። እንዴ የማይደክም ሰው አለ እንዴ? ለመሆኑ ይደክማል ሰው። ግን ያ ሰው በደከመ ጊዜ እኛ እንፈርድበታለን። በቃ ኧረ እንደው እሱም ብሎ ዲያቆን፣ እሱም ብሎ ዘማሪ፣ እሱም ብሎ ደግሞ ወንጌላዊ፣ እሱም ብሎ ፓስተር፣ እሱም ብሎ በቃ አገልጋይ፣ በቃ እንደው ምን ያለበት እዚህ አካባቢ ባይታይ፣ ቤተክርስቲያን ባይመጣ ምን አለ እንደው እሱን ከማይ ምናምን ብለን እኛ እኮ ሰውየውን በቃ ስልጣን ቢኖረን አይደለም ከቤተ ክርስቲያን ከከተማውም ልናስወጣው ነው የምንፈልገው። ይህንን አይቻለሁ ወገኖች፣ ደጋግሜ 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 አይቻለሁ። ብዙ ዘመን ስለቆየሁ በቤተ ክርስቲያን ውስጥ ሰዎች የሆነ ነገር ሲገኝባቸው ሰዎች ፊታቸውን ያጠቁሩባቸዋል። እዩት፣ እኔ ያንን ወንድም ወይም እኔ ያችን እህት ፊቴን አጠቆርኩበት ማለት እግዚአብሔር ፊቱን አጠቆረበት ማለት አይደለም። አሁንም ይወደዋል። እስቲ አስቡ በራሳችሁ ልጆች። ልጆች ሲያጠፉ አዎ ጥፋታቸው አያስደስተንም። ያልሆነ ቦታ በሚገኙበት ጊዜ እኛ እንዲጎዱም ስለማንፈልግ፣ መጥፎ ነገር እንዲደርስ ስለማንፈልግ ልንቆጣ እንችላለን። ሆኖም ግን ልጆቻችን የሆነ ሰው በቃ ያልሆነ ነገር እንዲያደርግ እንፈልጋለን እንዴ? አንፈልግም። ለምን? ስለምንወዳቸው። ዳዊት እኮ እንደሱ ነው ያደረገው። ከቤተ መንግስቱ አስወጥቶት፣ ከቤተ መንግስቱ አሳዶት፣ የገዛ ሚስቶቹን ወስዶ በአደባባይ አዋርዶት፣ ህዝብ አሳምጾ፣ እስራኤልን በሙሉ ከኋላው አምጥቶ ዳዊትን በቃ ምድረ በዳ ከጣለው በኋላ አቤሴሎም ልጄ ይላል ዳዊት። መጨረሻ ላይ ጦርነት ሊያደርጉ ሲሉ በዳዊትና በአቤሴሎም ወታደሮች መካከል ዳዊት ለጀኔራሎቹ ያላቸው ይህን ነው፣ ለዛ ብላቴና ራሩለት። ለየትኛው ብላቴና ነው የምታወራው? ብላቴ ጠላቴ ለምን አትልም? ጠላትህ ነው እኮ። ቤተ መንግስትን እኮ ወስዷል። ሚስቶችን እኮ ወስዷል። ስልጣንህን ወስዷል። በአደባባይ አዋርዶሃል። በቃ ምን ለምንድን ነው ልጅ የምትለው? እነሱ ያንን ቢሉም እሱ ግን ልጁ ነው፣ ይወደዋል። ምን ልናደርግ እንችላለን ወገኖች? በፍቅር ውስጥ ወገኖች እኔና እናንተ ምንም ልናደርግ አንችልም። አዎ እኛ ከውጭ ቆመን ስንመለከት ልክ አይደለም፣ እሱን ይጥላው፣ ይግፋው፣ ይገፍትረው፣ ያሳደው ልንል እንችላለን። ፍቅር ግን ወገኖች በደልን ሁሉ ይሸፍናል። በደልን ሁሉ አይቆጥርም። ፍቅር ይታገሳል። ፍቅር አሁንም ይወዳል፣ አሁንም ይወዳል፣ አሁንም ይወዳል። ከአሁን በፊት እንደውም የተናገርኩ ይመስለኛል። ቆየ ታሪክ ነውና ሁለት በቃ ያው ባልና ሚስት ናቸውና በቃ ሚስቱ በጣም አስቸገረችው። በጣም በጣም። መቼም አንዳንድ ጊዜ አንዳንድ ሰዎች እኔ ምን እንደሚመጣባቸው አላቅም። እና በቃ ማምሸት አይደለም ማደር ጀመረች። ማደር አይደለም ወጣት መሰንበት ጀመረች። ግን ሁለቱም እኮ በጌታ ቤት የነበሩ ሰዎች ናቸው። እሷም ጌታን ጌታ የምትል እሱም እንደዚሁ።
በኋላ ግን በቃ ያው እኔ ምን እንደመጣባት አላውቅም ነው የምላችሁ። እና እንደዛ ስትሆን እሱ ግን እንደዛም ሆኖ ይወዳታል። ከዛ ሰንብታም ስትመጣ በሰላም ይቀበላታል። የሰራበትን ገንዘብ ስትጠይቀው ምንም ሳያስቀር አራግፎ፣ ያን ጊዜ እሱ ደግሞ የስራ ፈቃድም አልነበረውም፣ ዋጋ ከፍሎ ያጠራቀማትን ሁሉ ይዘረግፍላታል። ከዛ እሱን ይዛ ደግሞ እሷ ትሄዳለች። አሁንም ግን እሱ የሚጠብቀው ሚስቱን ነው፣ እንድትመጣለት ይፈልጋል። እውነት ለመናገር ወገኖች፣ እኔ ራሴ በቃ እንዴ ምን ነካው ይሄ ሰውዬ፣ በቃ አትወደውም አትወደውም አልፈልግም ብላለች። ለምን አይተዋትም? ለምንድን ነው በቃ እንዴ ምን አይነት ሞኝነት ነው? ምን አይነት ከብትነት ነው? በእውነት እንደው እግዚአብሔር ይቅር ይበለኝ። እውነት እምላችሁ ይሄ ኑዛዜም ነው ብያለሁኝ። ምንድን ነው ግን ወገኖች፣ እሱ ይወዳታል። ለእሱ ታማኝ ባልሆነችበትም ሰዓት ይወዳታል። በአደባባይ የምትሰራውን ሁሉ ሰው እያየ አሁንም ይወዳታል። ገንዘቡንም ስትወስድ ይወዳታል። አሁን ይህን ምን ትሉታላችሁ? ሰውን ለምን ትወዳላችሁ ብላችሁ ልትከራከሩ አትችሉም። እና ፍቅር ወገኖች አንዳንድ ጊዜ እኔና እናንተ ቃል አናገኝለትም። ከ logic ከምንለው፣ rational ከምንለው፣ norm ከምንለው ይወጣል። አይ እንዲህማ ከሆነ እንደዚህ ነው፣ አይ ኧረ እንደዛ ምናምን ልትሉ ትችላላችሁ። No ወገኖች፣ ፍቅር በቃ በደልን ሁሉ ይሸፍናል። ስለዚህ ለምንድን ነው እኔና እናንተን እግዚአብሔር የወደደን ብንል ምንም ምክንያት የለም። በቃ ወደደን ወደደን፣ እንዲሁ ወደደን። አይ ይህን ያህል ገንዘብ አወጣባቸውና ከዚያ በኋላ ተመልሰው መጥተው ደግሞ ይህን ያህል ያወጡልኛል። ብዙ ጊዜ ነጋዴ አይታችሁ እንደሆነ አንድ የሆነ ነገር ሲገዛ አትርፎ ለመሸጥ ነው። እግዚአብሔር እኔና እናንተን አትርፎ ለመሸጥ አይደለም ታላቅ ዋጋ የከፈለው፣ እንዲሁ ዋጋ ከፈለልን። የጌታ ስም የተባረከ ይሁን። ስለዚህ ወደ ጌታ እንምጣ። ስለ አስደናቂው የአምላካችን ፍቅር ጌታ ኢየሱስ ያስተምረናል። ከዛ ባሻገር ወገኖች እኔና እናንተ ደህንነትን፣ የእግዚአብሔር ልጅነትን፣ የእግዚአብሔርን ጸጋና ጽድቅ፣ የእግዚአብሔር ቤተሰብነትን፣ መንፈስ ቅዱስን እንደዚሁ በእምነት እንደምንቀበል ያስተምረናል። በእርሱ የሚያምን ሁሉ የሚለው በእርሱ የሚያምን ሁሉ የሚያምን ሁሉ ምንድን ነው ቁልፉ? ምንድን ነው መግቢያው? ይህንን ሁሉ እግዚአብሔር በክርስቶስ ያስቀመጠውን ታላቅ treasure፣ ታላቅ ሕይወት፣ ታላቅ ጸጋ ሰው የሚቀበለው በምንድን ነው? በእምነት ነው። ብዙ ጊዜ አሁን በተለይ ለእኛ ለኢትዮጵያኖች ትልቁ ችግር የሚሆነው ምንድን ነው? ትንሽ የ background ኣችንም ይሄ work out salvation ያንን ስለምናውቅ በቃ ሰው የሆነ ነገር አድርጎ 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 ያ ተጠራቅሞለት ተጠራቅሞለት ያ በተጠራቀመው በሱ የስራ ውጤት እግዚአብሔር ያንን ካየ በኋላ አይ በቃ አሁን አንተ የሚገባውን አሟልተሃል፣ ስለዚህ በቃ ግድ የለም መንግስተ ሰማያት ትገባለህ የሚል አስተሳሰብ ነው ያለን። እኛ ብቻ አይደለንም ወገኖች፣ ብዙ ሰዎች እንደዛ ነው። ነገር ግን እግዚአብሔር ከእኔና ከእናንተ በላይ ያውቃል። ሰው የዘመኑን ሁሉ ከተወለደ ጀምሮ 1000 ዓመት ዕድሜ ቢሰጠው በዚህ ምድር ላይ እግዚአብሔር የሚፈልገውን ጽድቅ ማሟላት አይችልም። አይሞክርም አይደለም የምላችሁ፣ ሊሞክር ይችላል። የተወሰኑ ነገሮች መልካም ነገር ያደርጋል፣ ግን still ይወድቃል። Still የእግዚአብሔር ክብር ይጎለዋል። እግዚአብሔር የሚፈልገውን ቅድስና በሕይወቱ ሙሉ አድርጎ መቀበል ወይም ደግሞ ማሟላት አይችልም። መጀመሪያ already ኃጢአተኛ ነው፣ የወደቀ ነው። ከአባቱና ከእናቱ የተቀበለው በደል አለ። ከዛ ባሻገር ደግሞ እሱ ቀን በቀን የሚሰራው ነገር አለ እና ታዲያ እግዚአብሔር እኔና እናንተን ለማዳን ነገሩን በጣም ቀላል አደረገው። ችግሩ እኛ ነገሩን ቀላል ባደረገው ጊዜ እንዴት በዚህ መንገድ ይሆናል ብለን ይህን በነፃና በቀላሉ ልንቀበለው የምንችለው ደህንነትን ለመቀበል ከበደን። ቀላል በመሆኑ ከበደን። ታስታውሳላችሁ በሁለተኛ ነገሥት ምዕራፍ 5 ላይ የንዕማን የሚባለው ሶርያዊ ጀነራል የሆነ የምስራች ዜና ሰማ። የምስራቹ ምንድን ነው? እሱ ለምጻም ሰው ነው፣ leprosy ያለበት።
ስለዚህ አንድ እስራኤላዊት እሱ ቤት አለች ሰራተኛ እና ምን አለች? ይሄ ጌታዬ እስራኤል የሚኖረው ነቢይ ጋር ቢሄድ እና የእሱን ፊት ቢያይ በፍጹም ይፈወሳል አለች። ከዛ የእሱ ሚስት ይህን ስትሰማ መድኃኒት አለ እንደ እስራኤል? ይህንም ማድረግ የሚችል ሰው አለ? አዎ አለ። እግዚአብሔር የሚጠቀምበት ነቢይ ኤልሳ የሚባል ሰው አለና እዛ ቢሄድ በእውነት ነው የምልሽ ይፈወሳል አለቻት። ከዛ በኋላ እሷ ደግሞ ለባሏ ነገረችው። ባሏም ሲሰማ አመነ። በቃ እኔ እስራኤል ብሄድ ነቢዩ ጋር ደርሼ እፈወሳለሁ ብሎ አመነ። ከዛ እሱ ደግሞ ለንጉሱ ነገረው። ንጉሱን ሳያስፈቅድ ሌላ ሀገር መሄድ ስለማይችል ንጉሱ ደግሞ ሲሰማ አንተ ተፈወስ እንጂ እኔ እንደውም ለእስራኤል ንጉስ ደብዳቤ ጽፍልሃለሁ ብሎ ጻፈለት። በቃ ይሄ ባሪያዬን ስታገኘው ፈውሰዋል። እሱ ምንም የሚያውቀው ነገር የለውም። በቃ ይሄ በዓለም ያለው የ transaction አይነት ነገር የሚሰራ ስለመሰለው ነው፣ ንጉሱ አያውቅም። ከዛ ደብዳቤውን የንጉሱን ይዞ ከሶሪያ ምድር በብዙ ግመል ጓዝ ጭኖ ብርና ወርቅ ይዞ የተለያየ ነገር ስጦታ ይዞ ፈውስ ለመቀበል ወደ ነቢዩ መጣ። ግን እዛ ከመድረሱ በፊት ንጉሱ ጋር መድረስ ስለነበር ለእስራኤል ንጉስ ደብዳቤውን አቀረበ። ከዛ anyway ታሪኩን ላሳጥርና ወደ ኤልሳ መጣ። ተመልከቱ፣ ከሶሪያ ምድር ድረስ መጥቷል። ብዙ ማይል ተጉዟል። እዛ ቢመጣ በነቢዩ ፊት ቢደርስ በነቢዩ አማካኝነት እግዚአብሔር እንደሚፈውሰው አምኖ ነው የመጣው። በኋላ ግን ኤልሳ ከቤቱም አልወጣም እና ያ የሶሪያው ጀነራል መጥቶ እዛ በብዙ አጀብ ታጅቦ አለና እባክህ የሆነ ነገር በል ሲሉት መልእክት ላከበት። አንተ ጋር መምጣት አያስፈልገኝም፣ ሂድና ዮርዳኖስ ወንዝ ውስጥ ሰባት ጊዜ ብቅ ጥልቅ ብቅ ጥልቅ ብቅ ጥልቅ ብቅ ጥልቅ በል አለው። አሁን ይሄ በጣም ቀላል የሆነ ነው። ውሃ ውስጥ ገብቶ መውጣት ከባድ አይደለም። የሆነ ጭቃ ውስጥ ግባና ተንቦጫረቅ አላለውም። ከብቶች በት ውስጥ ግባም አላለውም። ያልሆነ የማይገኝ ነገር እንዲያመጣ አላዘዘውም። Simple እዛው ትንሽ ማይል ተጉዞ የሚያገኘው ዮርዳኖስ ወንዝ ገብቶ ልክ ሰው ሰውነቱን እንደሚታጠብ ማለት ነው። ሰባት ጊዜ ብቅ ጥልቅ። ይሄ በጣም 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 simple ነው፣ ቀላል ነው። ግን የሚገርመው ይሄ ቀላሉ ነገር ለሰውየው ከበደው። የከበደው ለምን መሰላችሁ? ቀላል ስለሆነ። እንዴ እኔ እኮ አለ ገና መጥቶ ሰውነቴን ነካክቶ አማልክቶችን ጠርቶ አማትቦ የሆነ ብሎ አንከባሎኝ አዙሮኝ ቀብቶኝ ነው። እሱ የሚያውቀው እነዚህ ጠንቋዮች የሚያደርጉት ተረት ተረት ነው የሚያውቀውና እንደዛ ገና ይህን ያህል ጊዜ እንደዚህ ሆነ ወፍ ሳይንጫጫ ወንዝ ውስጥ ገብተህ ከዛ እንደገና ለአንድ ወር ከዛ ደግሞ በፈርስ እንደዚህ በመሰለ በከብት ፈርስ ታጠብ፣ አሸዋ ያነሳ ሰውነትን በቃ ታጠብ። ከባድ ነገር ነው የጠበቀው። ግን ቀላል የሆነ ነገር ነገረው። Simply እሱ ማመንና ማድረግ ብቻ ነው። ከዛ የሶሪያው ጄኔራል በጣም offended ሆነ። እንዴት የወንዝ ወንዝማ እኛስ ሀገር ብዙ ወንዝ አለ አይደለም? እንደውም ከዮርዳኖስ የሚሻል ምን ማለቱ ነው ብሎ በቃ ተቆጥቶ ወደ ሀገሩ ሊመለስ ሲል ግን ከእሱ ጋር የነበሩት ሰዎች ጌታዬ አሉት፣ ነገሩን ቀላል እኮ ነው ያደረገልህ። ከዚህ የከበደ ነገር እንኳን አድርግ ቢልህ ታደርግ አልነበረም እንዴ? ከሶሪያ ድረስ እስከ እስራኤል ድረስ መጥተህ ተጓጉዘህ የለም እንደ ከባዱን እኮ ስራ ሰርተሃል። ምንድን ነው ነገሩ ቀላል ስለሆነ የከበደ? ኧረ እባክህ ሞክረው አሉት። ግድ የለም እስኪ እንግዲህ እናንተ ካላችሁ ብሎ ስለ ኤልሳ ቃል ሳይሆን እንደው ስለ ተከተሉት ሰዎች ቃል ብሎ ያደረገ ይመስለኛል። እንደታዘዘው ሰባት ጊዜ ብቅ ጥልቅ ሲል ተፈወሰ። ጌታ ይመስገን። ልክ እንደዚህ ነው ወገኖች። አንተ በክርስቶስ ኢየሱስ እመን ትድናለህ ሲባል አሃ ኧረ ምን ገና እኔ እኮ ገና ቆይ እስቲ ትንሽ ላስብበት፣ ገና እኔ እኮ ጾሜ ገና ጸልይ። ግድ የለም መጾም ትችላለህ፣ ጹም። የጾምከውን ያክል ጹም። እኔ ሰው ጾማለህ ሲል ለምን ትጾማለህ አልልም። ግን 40 ቀን አይደለም፣ 400 ቀን አይደለም፣ 40 ዓመት ብትጾምና ብትጸልይ በጾምና በጸሎት መንግሥተ ሰማያትን አትወርስም።
በቃ በክርስቶስ በማመን ብቻ ቀላል ነው። ለምን? እሱ ስራውን ሰርቶ ጨርሶታል። በመስቀል ላይ ዕዳ ተከፍሏል። ዕዳዬ ተከፍሏል። ዕዳሽ ተከፍሏል። ጠላት የፈለገውን ይበል፣ ዕዳህ ተከፍሏል። ዕዳችን ተከፍሏል። እኔና እናንተ አሜን፣ እሺ እቀበላለሁ፣ እሺ ስጠኝ አምላኬ ብለን በእምነት መውሰድ ብቻ ነው። ቀላል ነው መዳን ወገኖች። ግን ቀላል የሆነው ታላቁንና ከባዱን ስራ እግዚአብሔር በልጁ በኢየሱስ ክርስቶስ በመስቀል ስለሰራ ነው። አዎ፣ እኔና እናንተን ምንም cost አያደርገንም ለመዳናችን ወገኖች። እሱ ግን ከሰማይ ሰማያት መጥቶ ተዋርዶ ዝቅ ብሎ የእርግማን ሞት በመስቀል ላይ የሚሰቀለው የተረገመው ተብሎ እንደተጻፈ ክርስቶስ ኢየሱስ የእኔና እናንተን እርግማን ተቀብሎ በመሞቱ ምክንያት ዋጋውን ስለከፈለ ለእኔና ለእናንተ ቀላል አድርጎታል። ምናልባት ዛሬ ያልዳንክ ሰው፣ ያልዳንሽ ካለሽ ቀላል ነው። በኢየሱስ እመኚ፣ በኢየሱስ እመን፣ የዘላለም ሕይወት ትቀበላለህ። ጌታ ኢየሱስን እግዚአብሔር አብ የላከው በእኔና በእናንተ ላይ እንዲፈርድ አይደለም፣ በእሱ እንድንድን ነው። እሱን ግን ባናምን፣ ይህንን ቀላል የሆነው እግዚአብሔር የሰጠን የደህንነት መንገድ ባንቀበል ግን ወገኖች ማንንም ማማረር አንችልም። እግዚአብሔርን በቃ ልንፈርድበት ወይም ደግሞ በእግዚአብሔር ልናጉረመርም አንችልም። በሰይጣን ልናጉረመርም አንችልም። እንዴ ሰይጣን ምን ይኸው ወንጌል እየሰማ ነው፣ ወንጌል እየሰማች ነው። በኢየሱስ እመን ትድናለህ ነው የተባለው። በክርስቶስ ኢየሱስ እመን አንተና ቤተሰቦች ትድናላችሁ። ስለዚህ ኢየሱስን በማመን መዳን ስትችል የተለያየ ምክንያት፣ አይ እኔ እኮ አዎ ኃጢአተኛ ነህ፣ ምንም ጥያቄ የለውም። አዎ በደለኛ ነሽ፣ አዎ በደለኛ ነኝ፣ አዎ ኃጢአተኛ ነኝ። ለዚህ ነው ክርስቶስ ኢየሱስ የተሰጠኝ የተሰጠን። ስለዚህ በክርስቶስ ኢየሱስ ስናምን ግን ወዲያውኑ የእኛ status ይለወጣል። ሃሌሉያ! በክርስቶስ ኢየሱስ ባመን ጊዜ ከእግዚአብሔር በመንፈስ ቅዱስ እንወለዳለን። አዲስ ፍጥረት እንሆናለን። በደላችን ከኛ ይወገዳል። መተላለፋችን ከኛ ይወገዳል። ኩነኔ በእኛ ላይ አይሆንም። ፍርድ አያገኘንም። ጠላት ዲያብሎስ በእኛ ላይ ስልጣን አይኖርም። ድግምት በእኛ ላይ፣ መተት በእኛ ላይ አይሰራም። ምክንያቱም ኢየሱስ ጌታችን ይሆናል። እግዚአብሔር አምላካችንና ጌታችን ይሆናል። እሱ ጌታችን ሲሆን ብርሃን የሆነው አምላክ ቤታችን ሲመጣ ጨለማው ይሄዳል። አጋንንቶች ይሄዳሉ። ክፉ መናፍስቶች ይሸሻሉ። ማን መጥቷል እኛ ህይወት ውስጥ? ኢየሱስ እግዚአብሔር። ስለዚህ ወገኖች ወደ ኢየሱስ እንምጣ። ይሄ ሰው እኮ የኢኮኖሚ ህይወቱን ለመለወጥ እኮ ብሎ ወገኖቼ ስንት ወጣቶች ከሀገራችን ወጥተው፣ ከኤርትራ ወጥተው፣ በምድረ በዳ ተጉዘው ዋጋ ከፍለው፣ አንዳንዶቹ በባህር ስንት ቀሩ። ግን ተሳክቶላቸው ቢመጡ የት ለመግባት ነው? Europe። ተሳክቶላቸው ቢመጡ የት ለመምጣት ነው? አሜሪካ። ከዚያስ በቃ እንደ ማንኛውም ሰው ለመኖር እኮ ነው። ግን የዘላለም ህይወት የሚሰጥ፣ እኔና እናንተ ምንም cost የማያደርገንን ነገር እግዚአብሔር በቀላሉ ሰጥቷል። ባለንበት ሁኔታ ልንቀበል ስንችል ቸል ብንል ወገኖቼ በእውነት ከዚህ ታላቅ በረከት እንጎላለን። ኢየሱስን እንቀበል፣ እንጸልይ። ሁሉን የምትችል የእስራኤል ቅዱስ እግዚአብሔር ሆይ፣ በክርስቶስ ኢየሱስ ወደ አንተ እንድንመጣ የረዳህን፣ የኃጢአት ሸክማችንን ከኛ ያነሳ፣ ምንም የሚወደድ ነገር ሳይኖረን የወደድከን ጌታ ሆይ፣ ምን አለ የሚወደድ ነገር? አንተን የሚማርክ ነገር በእኛ ላይ ምን አለ? ጌታ እንደዚሁ ወደድከን፣ ስምህ የተባረከ ይሁን። እንደዚሁ ለእኛ ዋጋ ከፈልክ፣ ስምህ የተባረከ ይሁን። በዚህ ሰዓት ጸልያለሁ። እባክህን ጌታ ሆይ፣ ልጅህ ኢየሱስ ክርስቶስ ታላቅ ዋጋ ከፍሏልና ይሄ መዳን ያልገባቸው ሰዎች በመንፈስ ቅዱስ እንዲገለጥላቸው እንዲበራላቸው ጸልያለሁ። ያንተን ድንቅ ስራ እንዳይመለከቱ እንዳይገነዘቡ የሚከለክል የጨለማው ኃይልና ጉልበት በክርስቶስ ኢየሱስ የተመታ ይሁን። ሰንሰለቱ ይበጣጠስ፣ ሌጊዮን ይመታ፣ አጋንንቶች ይልቀቁ። ሻማራ ዲያላቦራ ለማሳ ኬና አዶማ ሶኮ ሞኖማ ዲግሬማ ሶቶ ቬክራማሺ በጌታ በኢየሱስ ስም የሰዎች አእምሮ ይፈወስ።
የሰዎች አእምሮ ይፈወስ፣ ልቦና ይፈወስ፣ ዓይኖቻቸው ይከፈቱ፣ ጆሮቻቸው ይከፈቱ። ድንቁን ጌታ፣ የሚያድነውን ጌታ፣ የሚፈውሰውን ጌታ፣ የዘላለም ሕይወት የሚሰጠውን ጌታ በዚህ ሰዓት ይቀበሉ። የነፍስ ፈውስ፣ የመንፈስ ፈውስ፣ የስጋ ፈውስ፣ የቤት የኑሮ ፈውስ፣ ጌታ ሆይ የዘመን ፈውስ ይሁንላቸው። እኔ በክርስቶስ ኢየሱስ ስም እጸልያለሁ። እውነትህ እንዳይገባ የሚከለክል መንፈስ፣ አንተ ስትናገር ሰዎች እንዳይሰሙ ጆሮአቸውን የሚዘጋ መንፈስ በኢየሱስ ስም ይመታ። በኢየሱስ ስም ሜዳውን የሞላ አራዊቶች በኢየሱስ ስም ስልጣናትን፣ ኃይላትን፣ ገዢዎችን፣ የዚህ ዓለም የጨለማ ዓለም ገዢ መንግስቱን በኢየሱስ ስም እቃወማለሁ። በጌታ በኢየሱስ ስም የፈራረሰ ይሆን። ሰዎችን የሚያስፈራራ፣ ወደ ህይወት እንዳይመጡ የሚከለክል መንፈስ፣ የመንፈስ አሰራር፣ የክፉ መንፈስ አሰራር በክርስቶስ ኢየሱስ የተመታ ይሁን። ድግምትና ትብታብ ሁሉ ይሰባበር በጌታ በኢየሱስ ክርስቶስ ስም። እናከብርሃለን፣ እናመሰግንሃለን። ሕያው ቃልህን ስለሰጠን ጌታ ሆይ፣ በፍቅርህ ስለወደድከን ስለተሸከምከን እናመሰግንሃለን። የወንጌል እውነት ኢየሱስ ነው። በኢየሱስ የዘላለም ሕይወት አለ። በኢየሱስ የእግዚአብሔር ልጅ መሆን አለ። ደህንነትን መቀበል አለ። ዳግም መወለድ አለ። ስለዚህ ሁሉ እናከብርሃለን፣ እናመሰግንሃለን።